በጣም ቸኩያለሁኝ።
እልፍ ሰው የሰራ እልፍ ሰው ያበጀ።
አሚን።
ጀዛው መቼም የቁርአን ይሄን ያህል ነው ተብሎ አይደለም፣ አላህ ነው የሚወስነው። የቁርአንን ደረጃ እንግዲህ አላህ ይስጣችሁ ፊ ዱንያ ወልአኺራ።
أيها الناس اتقوا ربكم إن زلزلة الساعة شيء عظيم።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ዛሬ በመቀጠል አህሙ ትናንትና ከሚስ ላይ የለቀቀው ቪዲዮ አይታችኋል ሁላችሁም ብዬ አስባለሁ። ያንን ቪዲዮ አይቶ ያልተቆጨ አለ ብዬ አላስብም። ምነው እኔም እንደዚህ ያለ ቦታ ላይ ሆኖልኝ ቢሆን ምናምን ብሎ ብዙዎች ትቆጫላችሁ ብዬ አስባለሁኝ። እና እኔ ተቆጭቻለሁ። ምነው እኔም እንትን ሆኖልኝ ቢሆን እንደዚህ ያለን ነገር ሆኖልኝ አደርጋለሁኝ። ያው እንደዚህ ገጠርም ባይሆንም እኔ ስንት አመቴ ብቻ አራትም ሊሆን ይችላል፣ ሶስትም ሊሆን ይችላል፣ አምስትም ሊሆን ይችላል አረጋለሁኝ። ያው እና ዘንድሮም ደግሞ ኢንሻአላህ አላህ ነገሮችን ያስተካክልልኝ ኢንሻአላህ አረጋለሁኝ ማለት ነው። እኔም ብቻ ሳይሆን ሌሎችም ሰዎች እንዳደረጉ ጥሪ አቀርባለሁ ኢንሻአላህ በተቻለኝ አቅም ማለት ነው። እቤትም ያሉትን እንደገና ደግሞ ዝም የምሰራባቸው ልጆች ከቻልኩኝ አንዲቱን ነግሬያታለሁ፣ አንዲቱን ደግሞ እስቲ ኢንሻአላህ እነግራታለሁ። ሴትዮዋን ነግሬያት ነበረ። እስቲ ኢንሻአላህ በአባቴ ስም ምናምን ትሰጪኛለሽ እያለኝ ብላኛለች። ካሳካው ከሆነ ኢንሻአላህ አሳያችኋለሁ ማለት ነው። ኢንሻአላህ ቢዝኒላሂ ከሪም። እና በመቀጠል አህሙ አላህ ጀዛውን ይክፈለው። በድኑ በጣም ጠንካራ የሆነ ልጅ ነው ማለት ነው። እና በብዙ ነገሮች አንደኛ እንደዚህ እያያችሁ ነው። በቃ አጠቃላይ በድኑ ጠንካራ ነው። አላህ ይጨምርለት፣ አላህ ጀዛውን ይክፈለው ማለት ነው። በዚህ ዘመን እንደዚህ ያለ ወጣት ፈሳድ በበዛበት ጊዜ ሁሉም ነፍሴ ነፍሴ በሚልበት ጊዜ ማለቴ prank ሰርቼ ወይም ደግሞ እንደዚህ ፈሳድ ነገር ሰርቼ ማግኘት ብር ላገኝ ነው እንጂ እንደዚህ ኸይር ስራ የሚሰራ አላየንም። እያየናቸው ነው ሁሉንም። እና ለምንድን ነው እንደዚህ ያሉ ሰዎችን የማናበረታታው? ለምንድን ነው ኡስታዞቻችንን የማናበረታታው? እኛ ሙስሊሞች የምንሆንበት ቦታ ምን አይነት ቦታ ነው ብለን መምረጥ ለምንድን ነው ያቃተን? ፈሳድ ያለበት ቦታ እኮ أعوذ بالله من الشيطان الرجيم 200,000 ምናምን ውሸት በውሸት የተጀመረ ነገር ፈሳድ ያለበት ቦታ ደግሞም እንደዛውም ፋጥማ፣ ከጅጃ፣ ዘይባ፣ ዘይነባ ምናምን አብዛኞቻችን እንደዚህ አይነት ስም ያለን ነው ሙስሊሞች ያለን ማለት ነው። እና ስለዚህ ምን ለማለት ፈልጌ መሰላችሁ፣ ለምንድን ነው ወደ ራሳችን የማንመልሰው? እህታችን የቀራችውን ቁርአን አስተንትኑት ወይም ደግሞ አዳምጡት ማለት ነው። ዘልዘላ ያለችው ማለት ነው። የቀራችው ቁርአን በጣም አዳምጡት ማለት ነው። እና አላህ ሱብሃነሁ ወተዓላ ቅርቢቱን ቀን ታደርስብን ወይም ደግሞ የውመል ቂያማ ሳይመጣብን ኸይር ስራ ሰርተን ብናልፍ፣ ኸይር ነገር ብንሰራ፣ ኸይር ነገሮችን share ብናረግ፣ ኸይር ነገር የሚሰራ ሰዎችን ብናበረታታ። አሁን ኡስታዞቻችን ምንም እይታ የላቸውም። ባለፈው ራሱ ኡስታዝ ሻችን ሼህ መሐመድ ሀሚዲን ዳዋ ቲቪን ተበላሽቶብኝ ምናምን ብለው አቅርበው ነበረ። እንደነገርኳቸው እነዛ ፈሳድ የሚሰሩ ቢሆኑ ሆኖ በሆን ኑሮ የተወሰኑ ልጆች ናቸው ቲክቶክ ላይ ራሱ share ያደረጉት። ፈሳድ የሚሰሩ ወይም ደግሞ እነዚህ prank ምናምን የሚሰሩ ሆኖ በሆነ ቲክቶክን ክፉት ባረጋችሁት ኑሮ share አድርጉት እንደዚህ አድርጉት እያላችሁ group እየከፈታችሁ እየተከፋፈላችሁ 50,000 ታስገቡ ነበረ በ3 ቀንና በ4 ቀን ማለት ነው። እና የኡስታዞቻችን ቻናሎች ምንም የላቸውም። አሁን ይሄ ዳዋ ቲቪ የተባለው 20,000 ነው መሰለኝ የገባው አሁን ገና ማለት ነው። የኡስታዝ መሐመድ ሙስጠፋ አሁን 22,000 ነው። አሁን ለእነሱ ይሄ ይገባቸው ነበር፣ 100,000 ነበር የሚገባቸው። የሼሃችን ሼህ መሐመድ ዛህረድን ነው እሳቸው ስማቸው አያያዘኝም። የእነሱ ራሱ 40 ምናምን ሺ ነው። አስባችሁታል?
እዛ ላይ እይታ የላቸውም፣ የሚያዩት 1000 1000 ምናምን። ኧረ ተው፣ እኛ ሙስሊሞች ወዴት ነን ያለነው? ነገ እንሞታለን። ይቺ ዱንያ ጠፊ ናት። ኸይረ ነገር ሰርተን ብናሳልፍ፣ ኸይረ ነገርን share ብናደርግ ነው የሚጠቅመን ማለት ነው። اللهم يا مقلب القلوب ثبت قلبي على دينك። አላህ ሱብሓነሁ ወተዓላ ቀልብን የሚቀያየር ጌታ ነውና አላህ ቀልባችንን ወደ ኸይረ ነገር የሚመራ አላህ ያድርገን። አሁን ዘመን በጣም ፈሳድ የበዛበት ስለሆነ ነፍስያችንን ራሳችንን ታላሸነፍን፣ ራሳችን በእስትግፋርና በተውበት ራሳችንን ሁልጊዜ ሳላጸዳን፣ ሁልጊዜ መጥፎ ነገር፣ ሁልጊዜ ፋሳድ ነገር ከሆነ የምናዳምጠው ወይም ደግሞ የምናየው ልባችን ይደርቅና ሁልጊዜ መከታተል የሚችለው ያ ነው። እናንተ ታይሆን አይምሯችሁን የምትቆጣጠሩ፣ ከዛ በኋላ ሸይጣን ይቆጣጠራችሁና ተልክ በላይ ይሆንና ሁልጊዜ የነዛ ሰው ቪዲዮ ሱስ ይሆንባችኋል ማለት ነውና እንደዚያ ከመሆናችሁ በፊት ወደ ራሳችሁ ተመልሳችሁ እስትግፋር አድርጋችሁ ሁልጊዜም እስትግፋር አድርጉ ማለት ነው። ዚክር አብዙ። አላህ ሱብሓነሁ ወተዓላ ቀልባችንን ወደ ኸይረ ነገር ይምራልን ለማለት ነው ማለት ነው። እና ኡስታዞቻችንን አበረታቱ። እንደዚህ ደግሞ ኸይረ ስራ የሚሰሩትን ወንድሞቻችንን እናበረታታ ማለት ነው። እና አላህ ጀዛቸውን ይክፈላቸው ኸይረ ነገር የሚሰሩትን። ስለዚህ ረመዳንም እየመጣ ነው እና ቁርአን እንደዚህ ሰብስባችሁ በጀማ ምናምን ሰብስባችሁ ብትሰጡ፣ ብንሰጥ፣ መጀመሪያ ከራስ ይጀምራልና ብሰጥ ኢንሻአላህ እሰጣለሁኝ። እና በመቀጠል ደግሞ እስቲ ዱአ አድርጉልኝ፣ እህቴ በባህር እየመጣችብኝ ነውና እየመጣች ነውና ኢንሻአላህ አላህ በሰላም እንድትገባ ዱአ አድርጉልኝ። ነገሮቹ እናንተ እንዳሰባችኋቸው ወይም ደግሞ እናንተ እንዳላችኋቸው አይደለም ነገሮቹ የሚሆኑት፣ አላህ እንዳለና አላህ በቀደረው ነገር ነው የሚሆነውና እኔ በህይወቴ እህቴ እንደዚህ ያለ ነገር ላይ ትገባለች ብዬ አንድ ቀንም አስቤ አላውቅም። እንደውም ኧረ እኔ እንደዚህ በባህር መጡ ምናምን ሲሉ አልሐምዱሊላህ እኔ በባህር የሚመጣብኝ ዘመድ የለም ምናምን እያልኩ ነበርና ሱብሃነላህ እኔ ግርም ነው ያለኝ ማለት ነው። እና ዱአ አድርጉልኝ ኢንሻአላህ አላህ በሰላም መታ ከኔ ጋር በሰላም የምትቀላቀል አላህ ያድርጋት ኢንሻአላህ ቢዝኒላሂ ከሪም። ስለዚህ ውድ እህቶቼ social media አጠቃቀማችንን እናስተካክል። መጪው ረመዳን ነው፣ 28 ቀን ቀረው በሉ። ያረቢ ጊዜው እንዴት ይሄዳል ዘንድሮ። ያረብ አላህ በሰላም የምንደርስ ያድርገን፣ በሰላም ደርሰን በሰላም ጾመን የምንጨርስ ያድርገን ያረቢ ኢንሻአላህ። እና ይሄንን ለማለት ፈልጌ ነው ማለት ነው። ስለዚህ ፈሳድ የሆኑ ነገሮች አታትኩሩ፣ ወላሂ አታትኩሩ፣ አይጠቅማችሁም። ምንም የሚጠቅማችሁ ነገር የለም። ኸይረ ነገር የሚሰሩትን ሁልጊዜ ብታዳምጡ ቀልባችሁ ይረጋጋል፣ ውስጣችሁ ይረጋጋል። እናንተ ወደ ራሳችሁ ትመለሳላችሁ እና ሁልጊዜም ውስጣችሁ የአላህ ፍራቻ ይኖራል። በቃ ሰላም እርክት ትላላችሁ። ግን ፈሳድ ነገር መታይ ከሆነ ውስጣችሁ ሰላም የለውም። ሁልጊዜ ጭንቀት፣ ድብርት ምናምን ነው የሚያመጣባችሁ። እና ሁላችንም አላህ ሱብሓነሁ ወተዓላ ወደ ራሳችን መልሶ ራሳችንን ቆም ብለን የምናይ አድርገን ሳይረፍድብን ማለት ነው። ከረፈደ በኋላ ብንጸጸት ባንጸጸት ምንም ትርጉም የለውም። ካይረፍድ ነው ማለት ነው። እና አሁንም ብዙ ጊዜ ብዙ ነገሮች ይኖራሉ እና ታይረፍድ ወደ ራሳችን እንመለስ እላለሁ። ጀዛከላሁ ኸይር። ሰላም አለይኩም።